እቴጌ ምንትዋብ በጎንደር ከተማ የቤተ መንግስትና የአብያተ ክርስቲያናትን ህንፃዎች በማስገንባት በህንፃና ስነ ጥበብ ስራ የራሳቸውን አሻራ አሳርፈው አልፈዋል። ዛሬም በጎንደር ከተማ እየተካሄደ ያለው የኮሪደር ልማት በዘመናቸው የራሳቸውን አሻራ ለማሳረፍ እድል እንደፈጠረላቸው በስራ ላይ ያሉ ሴቶች ተናግረዋል። የጎንደር ከተማ መንገዶች ባለስልጣን በርካታ ሴቶች በኮሪደር ልማቱ በመሳተፍ ውጤታማ ተግባራትን እየፈጸሙ ስለመሆኑም አስታውቋል። አዲስ አለማየሁ ዝርዝር ዘገባ አለው።
ለጎንደር ከተማ እድገት አሻራቸውን ካሳረፉ ሴቶች መካከል እቴጌ ምንትዋብ ቀዳሚውን ድርሻ ይወስዳሉ። እቴጌዋ በ18ኛው መቶ ክፍለ ዘመን በኢትዮጵያ የህንፃና የቤተ ክርስቲያን ግንባታዎችን ጨምሮ የስነ ጽሁፍ እንዲሁም የስነ ጥበብ እድገት እንዲኖር ብዙ ሰርቷል። ለዚህ ማሳያውም በጎንደር ከተማ አጼ ፋሲል ቤተ መንግስት ውስጥ ያሳነጹት ቤተ መንግስታቸው ነው። የእርሳቸው አሻራ በትውልድ ቅብብሎሽ አሁን ላይ ደርሷል። ልክ እንደ እርሳቸው ሁሉ የራሳቸውን አሻራ ለማሳረፍ በጎንደር ከተማ የተጀመረው የኮሪደር ልማት ትልቅ እድል ይዞ መምጣቱን በዚህ ተግባር ሲሳተፉ ያገኘናቸው ሴቶች ነግረውናል።
እኔ ልጆች አሉኝ። ልጆችን ይዤ ስመጣ ከዚሁ የሰራሁት ቦታ ነው እንቀመጥ ትላለህ። ደስ የሚል አሻራ ማለት ነው ለልጆች ነገ ምናምን ትላለህ እና ደስ ይላል። እንግዲህ እስኪ በዚሁ ቢቀጥል።
ይህ ስራ ተጨርሶ ሳየው ለልጆች አይደለም ለልጅ ልጆች ማስተላልፈው ቅርስ እንደሰራው ነው የሚሰማኝ። ከገቢ ምንጩ በተጨማሪ ማለት ነው። አሻራዬን በማሳረፌ በጣም ደስተኛ ነኝ።
እኔ ከልጆች ጀምሮ በቃ ሙሉ ለድፍን ኢትዮጵያና ከትውልድ ወደ ትውልድ የሚተላለፍ ቅርስ እየጣልን ነው ያለ። ጥሩ ነገር መስራታችን በቃ እኛን እንዲያስታውስ፣ ሰው ሊሞት ይችላል፣ ቅርስ ግን አይሞት። ከትውልድ ወደ ትውልድ የሚተላለፍ ቅርስ ሰርተናል። አጠቃላይ ሴቶችን አሳትፎ ማለት ነው።
ልማቱ የከተማዋን ገጽታ ከማስዋብና የቱሪስት መዳረሻ ከመሆን ባሻገር ለስራ ዕድል በር እንደከፈተላቸውም የእድሉ ተጠቃሚዎች ተናግረዋል።
ብዙ ስራ አጦችን ያሳተፈ ነው። ከዛ ከእለት ጉርስ እንኳን ያጡ በረንዳ ላይ የወደቁ ልጆችን specially ሴቶችን ያሳተፈ ድርጅት ነው። በጣም አመሰግነዋለሁ። ከራሴ ጀምሮ ከበረንዳ ህይወት አንስቶ ስራ ፈጣሪ እንደሆነ ያደረገኝ ድርጅት ነው።
ሁሉንም ያሳተፈ ነው። ይሄ ጎዳና ላይ የሚሰሩትን እኩል ተመጣጣኝ ዋጋ እየተከፈላቸው በማይጎዱበት ማለት ነው። ተመጣጣኝ ነገር እየተከፈላቸው ነው የምንኖር።
አሻራዬን ከማሳረፌም በላይ ለገቢ ምንጭ ለልጆቼ ለማሳደግ የገቢ ምንጭ ሆኖኛል።
የኮሪደር ልማቱ በርከት ያሉ የጉልበት ሰራተኞችን እያሳተፈ መሆኑን የነገሩን የጎንደር ከተማ መንገዶች ባለስልጣን የኮንስትራክሽን የስራ ሂደት አስተባባሪ አቶ ዘላለም አዲሱ ከዚህም 50% የሚሆኑት ሴቶች ናቸው ብለዋል።
የኮንክሪት ሙሌት ስራ ላይ በርካታ ሰው እንፈልጋለን። ለዛ ደግሞ ሴቶች በዚህ ጎበዞች ናቸው፣ ጠንካሮች ናቸው። So ሴቶችን አሳትፈን እየሰራን ነው ማለት ይቻላል። በቀን ውስጥ ከ50 እስከ 60% በላይ የሚሆነው ሴቶች ናቸው። ለዚህም ያው ሴቶችን በአንድ በኩል ለማበረታታት፣ ለማነቃቃት፣ እንደገና የስራ መንፈሳቸውን እኩል ከወንድ ጋር የመስራት አቅም እንዳላቸው ለማሳየት በሚል ያው እነሱም እየተሳተፉ እየሰሩ ነው። ስራውንም በውጤት እየተገበሩት ይገኛሉ ማለት ነው።
በከተማው እየተሰራ ያለው ኮሪደር የግንባታ ስራ ብቻ ሳይሆን ለነገው ትውልድ አዲስ አሻራ አስቀምጦ ማለፍ ጭምር ነው ያሉት አስተባባሪው፣ በዚህ የሚሳተፉ ሴቶች የእናቶቻቸውን ታሪክ ለመድገም በር ከፍቶላቸዋል ብለዋል።
ይህ ቦታ እንደምትመለከቱት የመስቀል አደባባይ ትልልቅ በዓላት የሚከበሩበት ቦታ ነው። የመስቀል በዓል በድምቀት ይከበርበታል። የጥምቀት በዓልና የተለያዩ የሃይማኖት ፕሮግራሞች የሚከበርበት ቦታ ነው። እዚህ የተሳተፈ በሙሉ ታሪኩንና አሻራውን እያስቀመጠ ነው ማለት ይቻላል። ጎንደር ደግሞ በዚህ በርካታ ሴቶች ነገስታት የምናውቃቸው እነ እትዬ ምንትዋብን ጨምሮ የተለያዩ ሴቶች የተሳተፉባትና በአገሪቱን ለማሳደግ በርካታ የሚባሉ ሴቶች አሻራቸውን የጣሉበት አገር ነው። ለዛ ደግሞ የአሁኖቹ ደግሞ አሻራቸውን እያስቀመጡ ያለበት ሁኔታ ነው ያለው ማለት ነው።
በቀጣይ በምዕራፍ 2 ከፒያሳ አየር መንገድ በሚሰራው የኮሪደር ልማት ስራ የሴቶች ተሳትፎ ተጠናክሮ እንደሚቀጥልም ተገልጿል።